እንኳን አደረሳችሁ። እንኳን ለ24ኛ ዓመታችሁ በሰላም አደረሳችሁ። ሀብቱ ነጋሽ እባላለሁ። የሰዋሰው መልቲሚዲያ ዋና ስራ አስፈጻሚ። ሰዋሰው መልቲሚዲያ technology driven የሆነ record label እና streaming platform ን አጣምሮ የያዘ፣ ከ250 ሚሊዮን በላይ ካፒታል ይዞ creativity ን reward ለማድረግ የሚለውን ዓላማ ይዞ የተነሳ company ነው። Digitalization፣ digital በሙዚቃ ዘመን የሚለውን ነገር ማየት የምፈልገው እኔ በ opportunity ነው። ኢትዮጵያ ከ125 በላይ ህዝብ ያላት ሀገር፣ ህዝቧም ደግሞ የራሱን ሙዚቃ የሚወድ፣ ከሌላው ሀገር ለየት ባለ መልኩ የራሱን ሙዚቃ የሚወድ ህዝብ ነው ያላት። ከዚህ 125 ሚሊዮን ህዝብ ደግሞ ወደ 70% ኡ ወጣቶች ናቸው፣ ከ25 ዓመት በታች የሆኑ። ይሄን ደግሞ ወደ ቁጥር ስናመጣው ከ80 እስከ 90 ሚሊዮን አካባቢ ነው የሚሆነው። ሙዚቃን የሚፈልጉ ሰዎችን ደግሞ ከዚህ መሀል ብለን 10% ኡን target አድርገን ብንሰራ ወደ 8 ወይም ደግሞ 9 ሚሊዮን አካባቢ ነው የሚመጣው ማለት ነው። ይሄን ነገር እንዴት አድርገን ነው monetize ማድረግ የምንችለው? እንዴት አድርገን ነው የአርቲስቱን ህይወት መቀየር የምንችለው? Actually ስ እንዴት difference ማምጣት እንችላለን የሚለውን በ population side ስናየው 9 ሚሊዮን ማለት 100 100 ብር የማኪያቶ ዋጋ ማለት ነው። አሁን currently ባለው 100 100 ብር charge ማድረግ ብንችል በወር የሙዚቃው potential ከ900 ሚሊዮን ብር በላይ ነው። ይሄ ደግሞ ከዚህ በፊት ሲጠየቁ የነበሩት የሙዚቀኛውን ሆነ የማንኛውም ሙዚቃ ecosystem ውስጥ ያለን ሰው problem ኦች የምንፈታበት ይሆናል ማለት ነው። ሁለተኛው opportunity ደግሞ ከኢትዮ ቴሌኮም ጋር data ውን ማግኘት እንችላለን። Specially ደግሞ ኢትዮ ቴሌኮም more ይሄን ያውቀዋል። ከ45 ሚሊዮን በላይ ስማርትፎን ኢትዮጵያ ውስጥ እንዳለ ይታወቃል። የዚህን 45 ሚሊዮን ስማርትፎን ተጠቃሚ potential market ነው ማለት ነው ለሙዚቃው። 20% ኡን target አድርገን ብንሰራ ወደ ቅድሙ ቁጥር ይሄዳል፣ ወደ 9 ሚሊዮን ይሄዳል ማለት ነው። 9 ሚሊዮንም እንደዛው calculate አድርገን የምንሄድ ከሆነ ከ900 ሚሊዮን እስከ 1 ቢሊዮን ብር potential አለው ማለት ነው በወር። እሱን ህልም ነው እንበለው እናንተውና 1% of the population ን target አድርገን ብንሰራ ከ100 ሚሊዮን ብር በላይ potential ያለው ኢንዱስትሪ ነው። ኢንዱስትሪ ደግሞ ሶስት pillar ኦች አሉት። ለህዝቡ ምን ማድረግ እንችላለን? ለ stakeholder ኡ ምን ማድረግ እንችላለን? ለመንግስት። ሶስቱንም ነገር መመለስ እንችላለን። ለህዝቡ አዳዲስ premium content ኦችን፣ ደረጃቸውን የጠበቁ content ኦችን continuously መስጠት እንችላለን። አንድ ለ stakeholder ኡ financial problem ሳይኖርበት ዜማ ደራሲው፣ ግጥም ደራሲው፣ አቀናባሪው፣ ዘፋኙ እና producer ኡ የ financial constraint ሳይኖርበት ማምረት ይችላል ማለት ነው። Financial constraint ከሌለ ደግሞ የምናነሳቸውም topic ኦች ቆንጆ ይሆናሉ፣ የምንሰራቸውም topic ሙዚቃዎች የተሻሉ ይሆናሉ። Financial problem እስከሌለብን ድረስ ለመንግስት ደግሞ የሚገባውን ታክስ መክፈል እንችላለን ማለት ነው። ይሄን እናስባለን እኛ። በደንብ market ኡ potential አለው ብለን እናምናለን። ይሄን ነው ማለት ፈልገው።